በኢትዮጵያ ውስጥ intellectual የሚለውን መመዘኛ የሚያሟሉት ሰው ቢኖሩ ፕሮፌሰር መስፍን ናቸው። መስማት የሚፈልገውን ነገር የሚናገሩ ምሁር አይደሉም። ለምሳሌ ሌላውን ለማስደሰት ብሔር ወይም የሚደግፋቸውን ፖለቲካ የሚያምኑበትን ለማስደሰት አይደለም።
ሌላው መስማት ሌላውን ለማስደሰት ወይ ብሔራቸውን ለማርካት
በመንግስትም ተሾመው ጥቅምና እንትን አድርገው በዛ ውስጥ ገብቼ ተጽዕኖ አደርጋለሁ አድርባይነት ብለዋል አልሄዱም። ለብቻቸው ቆመው የኖሩ ሰው ናቸው እና ከአፄ ኃይለሥላሴም ጊዜ ጀምሮ በመንግስቱ ኃይለማርያም ጊዜም አሁንም ማለት ነው። አንደኛ ዓመት ተማሪ፣ ሁለተኛ ዓመት ተማሪ ከዩኒቨርሲቲ አቋርጠው የወጡ ሰዎች ዛሬ ልክ እንደ የልሂቃኑ ተብለው ሲጠሩ ታያለህ።
ጤና ይስጥልኝ የአንድ አፍታ ተከታታዮች፣ ሳምንታዊ ፕሮግራማችን ጀምሯል። ዛሬ ለትንሽ ጊዜያት ጠፋ ብሎ የመጣው አቶ ያሬድ ኃይለመስቀል አብሮን አለ። ዶክተር እንግዲህ ዛሬ የለም። እንግዲህ ወደ ጉዳያችን አንዳንድ ነገሮችን እናነሳለን። በተለይ የባንክ ሕጎቻችን ጋር የአክሲዮን ጉዳይ፣ ብር ሲቀየር በአንድ ሀገር ውስጥ የሚፈጥረው ውጫዊ ውስጣዊ አዳዲስ ጉዳዮች ካሉ እነሱ እናነሳለን። ከዛ በፊት ግን ምናልባት የልጆቻችን ኢትዮጵያ ላይ ለብቻ መቆም ፍጹም የሰብአዊ መብት ጉዳይ ላይ የማይደራደር አንዱ የልጆቻችን ኢትዮጵያ መርህ ነው እና በዚህ ደግሞ የሚገለጹት አንድ ኢትዮጵያዊ ምሁር አሉ። በተለይ በሰው ልጅ ክብርና በሰው ልጅ የሰብአዊ መብት ላይ የማይደራደሩ ምሁር ናቸው። በቅርብ ከዚህ ዓለም ያጣናቸው ፕሮፌሰር መስፍን ወልደ ማርያም፣ ስለሳቸው ሳንዘክር ብናልፍ የልጆቻችን ኢትዮጵያ ይታዘበናል። ዶክተር ኤርሲዶ እንደውም እንግዲህ ከልብ ማዘኔን ነፍስ ይማር በሉልኝ ብሏል። መልእክቱን ይኸው ለአድማጮቻችን እናስተላልፋለን። ያሬዴ ምናልባት እስኪ ስለ ፕሮፌሰር መስፍን አንዳንድ ነገር በልንና ከዛ ወደ ምሁራን ወይም intellectual ምንድን ነው ውክልናቸው ለማን ነው? አንድ ምሁር አንድ ሀገር ውስጥ ወይም ደግሞ በሕይወቱ ሲኖር ውክልናው ለማን ነው የሚለውን አብረን እናነሳለን። መነሻችን መንደርደሪያችን ግን ፕሮፌሰር መስፍን ወልደ ማርያም ናቸው።
እንግዲህ ፕሮፌሰር መስፍን ወልደማርያም ያው እኛ ተወልደን እስካሁን እስካለንበት ጊዜ ድረስ የነበሩ ሰው ናቸው። እንግዲህ 91 ዓመታቸው ላይ በጣም ያሳዝናል በማረፋቸው። ግን ቢያርፉም ያው ታሪክ ህይወትን በሙሉ ኖረው ያለፉ ሰው ናቸው። ከህሊናቸውም ጋራም ባመኑበት ባሉበት ቦታ ሁሉ ቆመው የኖሩ ነገር ናቸው እና ምንድን ነው እኔ አሁን የዛሬ አንድ 6 ወር በፊት አንድ discussion ስለ intellectual፣ ስለ ልሂቃን ምናምን የሚባል ነገር በዝቷል እዚህ ሀገር ላይ እና ልሂቃኖቻችን የሚባል ነገር አለ እና በዛ አንድ ውይይት ላይ ዩኒቨርሲቲ አስተማሪዎችም ነበሩ።
ልሂቃኖቻችን እያለ
እኔ እንደውም ይመስለኛል በኢትዮጵያ ውስጥ intellectual የሚለውን መመዘኛ የሚያሟሉት ሰው ቢኖሩ ፕሮፌሰር መስፍን ናቸው
ከባህሪያቸው እንነሳና ከዛ
አዎ የሚል ነገር ብዬ ብዙ ሰው አልወደደውም። ለምን መሰለህ? ሰርቲፊኬት ማግኘት intellectual አያደርግም። የአንድን school of thought፣ የአንድን አስተሳሰብ ተከታይ ሆነህ intellectual መሆን አትችልም። ማርክሲስት መሆን ትችላለህ፣ ethnocentric መሆን ትችላለህ። ምክንያቱም ያንን
ብሔርተኛ መሆን ትችላል።
ምሁር የምትለው፣ intellectual የምትለው ከምንም ነገር ጋር ሳይመድም መረጃውን አይቶ የሚፈርድ የሚችል ሰው ማለት ነው።
ለብቻው የሚቆም።
ለብቻው ቆሞ ካለው መረጃው ነገር ወይም በሱ group በጎ ሲደረግ የሚያሞግስ፣ በሱ group መጥፎ ሲደረግ ደግሞ የሚክድ እንደዚህ አይነት ባህሪ አይደለም። ምክንያቱም ከሰውነት ተነስቶ የሚመዝን ማለት ነው። በዚህ ላይ ትልቅ ተጽዕኖ ያለው ጸሐፊ ኤድዋርድ ሰይድ የሚባል ጸሐፊ አለ። Representation of Intellectuals የሚለው ምናልባት ከ link ኡ ላይ እንለቀዋለን። እንትን lecture አለ የሪትስ የሚል በየዓመቱ BBC Radio 4 ላይ ብዙ እንደዚህ አይነት ነገሮች ያቀርባሉ በየዓመቱ አንዳንድ ሰው። እና representation of intellectual ማለት አንድ ሰው እንግዲህ የተለያየ አመለካከቶች አሉ። ይሄ traditional intellectual የምንላቸው ቄስም አስተማሪም ምናምንም ያው ማንበብ መጻፍ የሚችለው አለው። ግን truly intellectual ብሎ የሚለው French ፈላስፋን ጠቅሶ የሚለው ምንድን ነው? ሁሉን ነገር ለራሱ ማሰብ የሚችል የመጀመሪያው ነገር። ሁለተኛ telling the truth to power፣ ስልጣንና ኃይል ላለው ሰው ሳይፈራ ሳይሸማቀቅ እውነቱን የሚናገር፣ በመንግስት ወይም ደግሞ በ corporate ይሄ ሀብት ባለው ኃይል ተጽዕኖ ውስጥ የማይወድቅ፣ ለራሱ የሚያስብ እና ያንንም ደግሞ ለማድረግ ደግሞ ዋጋ ለመክፈል የተዘጋጀ የሚል አይነት ነው ትርጓሜ ማለት ነው። እና የአንድ አሁን intellectuals የምትለው ነገር ምንድን ነው? አሁን የዘመኑ ነገር የድሮ intellectuals የምትላቸው all rounded ብዙ ነገር ያካተተ ግንዛቤ ያለው ትምህርትም ነበር። ትምህርትም ሲሰጥም አሁን የፈረንጁ ሀገርም ስታየው ላቲንም፣ theology ም፣ philosophy ም፣ mathematics ም እነ ምናምን እና እንግዲህ ሁሉን ነገር ሳይንስም ተምረው ነው የሚወጡት። አሁን ግን ያው narrow specialization ሰው ሆኖ አንድ ሰው በጣም የ accounting expert ሊሆን ይችላል። አንድ ሰው mathematics ሊሆን ይችላል። አንድ ሰው structural engineer ሊሆን ይችላል፣ ወይም chemist ሊሆን ይችላል። ይሄ expertise ነው። ይሄ technical እውቀት ነው። Broad የሆነ የማህበረሰብን ወይም ደግሞ የሰው ልጆችን ምናምን ግንዛቤ የሚሰጥ ነገር አይደለም። More of እንደውም እነዚህ የሚለው technicians ነው የሚለው። ለአንድ corporate፣ ለአንድ ለሞንሳንቶ ገብቶ በጣም ብዙ ነገር የሚሰራ አንድ chemist ሊሆን ይችላል፣ ወይም ባዮሎጂ የተማረ ሰው ፕሮፌሰር ሊሆን ይችላል። ያ የ corporate ን ዓላማና ግብ ለማድረግ የቆመ ነው። ወይ ደግሞ expertise ኡን ለመንግስት የሚሸጥ ደግሞ አለ፣ intellectual የምትለው ማለት ነው። መንግስት stability ሲፈልግ intellectuals ኡን ያመጣል። ስለዚህ ይሄ Orwellian፣ ጆርጅ ኦርዌል የሚባለው ማለት ነው፣ speak የ double speak የሚባለውን ግራ የሚያጋባውን ቃላት፣ ስነ ጽሁፍ፣ art የሚሸጥ ደግሞ ምሁር አለ የምትለው ማለት ነው።
ይሄ ለማህበረሰቡ ግልጽ ያልሆነ ቋንቋ ማለት ነው።
ለአሁን ግን ለቀጣሪው የሚያደርግ ማለት ነው። ሁለት ሲደመር ሁለት ስንት ነው? አምስት ነው ብሎ የሚሰጥ accounting ወይም ደግሞ economist advice የሚሰጥ ይሄ እነዚህኖችን ያጠቃልላል። Intellectual እንግዲህ በራሱ አስቦ በጥቅሙ በእንትን አሁን ፕሮፌሰር መስፍን እንግዲህ ካየናቸው ታሪካቸው ማለት ነው፣ አንደኛ እዚህ ሀገር መኖራቸው ቀላል ነገር አይደለም፣ ባመኑበት ማለት ነው። እንደ ማንኛውም ምሁር ተሰደው ሄደው አሜሪካ ትልቅ ዩኒቨርሲቲ ውስጥ ኖሮ ብዙ ነገር ኖሯቸው ብዙ ነገር አድርገው ብዙ ነገር ጽፈውም ግን ህይወታቸውን አስተካክለው መኖር ይችሉ ነበር።
ስማቸውም አልተቀየረም። ፓስፖርታቸው ላይ ይሄ የቅደም ተከተል ይሄ የፈረንጅ አጠራር
እሱ ጭቅጭቃ እና ይሄ ባመኑበት ነገር ላይ የሚቆሙ ናቸው። ሁልጊዜ ሰው populist የሆነ ነገር ሰው መስማት የሚፈልገውን ነገር የሚናገሩ ምሁር አይደሉም። ለምሳሌ ሌላውን ለማስደሰት ብሔር ወይም የሚደግፋቸውን ፖለቲካ የሚያምኑበትን ለማስደሰት አይደለም።
ሌላው መስማት ሌላውን ለማስደሰት ወይ ብሔራቸውን ለማርካት
አሁን ለምሳሌ ብታይ በኢትዮጵያ ውስጥ ኤርትራኖች ሲባረሩ ትክክል አልነበረም፣ ግን ብዙ ምሁር ወጥቶ አልተናገረም በድፍረት ማለት ነው። ያው አንድን ስህተት በሌላ ስህተት እንትና አታሻሽለውም ማለት ነው። Of course ያንን ፖለቲካ የሚደግፍ ሰው እንደዚህ ይላሉ። በብሔር ፖለቲካ ላይ አሁን ለምሳሌ አማራ የለም የሚለው ብዙ ሰዎች ያናዷቸዋል። ግን እሳቸው ብቻ ሳይሆን ብዙ ሰዎች ያሉት ነገር ነው። በዛ ዱላ ወርዶባቸዋል ብሏቸዋል። ግን የሚያምኑበትን ነገር ነው። ትክክል ነው ብሎ የሚያስቡ ሰዎች አሉ። ትክክል አይደለም ብሎ የሚያስቡ ሰዎች አሉ። ምክንያቱም ምንድነው ይሄ mass hysterical የሆነ
ኢህአዲግ ብለው አያውቁም።
የመንጋ ፖለቲካ።
ለምሳሌ ኢህአዲግ ብለው አያውቁም እድሜ ዘመናቸውን።
አዋ በቃ እና ምክንያቱም ምንድነው መንግስትን ራሱ ለመቀበልም የመንግስት ተቀባይነት ያለው የሚል ነገር ነው። እና በመንግስትም ተሾመው ጥቅምና እንትን አድርገው በዛ ውስጥ ገብቼ ተጽዕኖ አደርጋለሁ አድርባይነት ብለዋል አልሄዱም። ለብቻቸው ቆመው የኖሩ ሰው ናቸውና ከአፄ ኃይለሥላሴም ጊዜ ጀምሮ በመንግስቱ ኃይለማርያም ጊዜም አሁንም ማለት ነው። ግን ፕሮፌሰር መስፍን እንደዚህ ማለት ናቸው ሁሌም ትክክል ናቸው ማለት አይደለም። ይሄ ትክክለኛው የምሁር ባህሪ ነው። ከአድርባይነት አድራለሁ ብሎ ግልጋሎቱን መስጠት፣ ሰው ይወደዋል ብሎ የሚፈልጉትን ነገር አብሮ ማጯጯህ፣ ባለጊዜነት ጋር የተያያዘ ነገር ባህሪ አልነበራቸውም እና በኢትዮጵያ ውስጥ ትልቅ እንትን ነው ምሳሌ የሚሆን ምሳሌ መሆን ያለባቸውና አብሶ ደግሞ አሁን ደግሞ ዝም ብሎ ሰርቲፊኬት ያለው ሰው ሁሉ ልሂቃን ምናምን 12ኛ ክፍል የጨረሰ ከዊንጌት ትምህርት ቤት አቋርጦ የወጣ ተማሪ ሁሉ የተማሪው ንቅናቄ ልሂቃኑ ምናምን የሚባልበት ዘመን ላይ ደርሷል።
ከባለ ጊዜነት
ሳያነቡ ሳይማሩ መምህሩ የሚባልበት ነገር ነውና ምን መሰለህ አንደኛ ዓመት ተማሪ ሁለተኛ ዓመት ተማሪ ከዩኒቨርሲቲ አቋርጠው የወጡ ሰዎች ዛሬ ልክ እንደ የልሂቃኑ ተብለው ሲጠሩ ታያለህ።
ወይም ደግሞ የሆነ ብሔር ማስከተል የቻሉ ሰዎች
አዎ በቃ ምን ይሄ ወይ ብሔር እንትን አክቲቪስት ሆኖ እንደዚህ ያለ ሰው እና ገብቷቸው ያደረጉ ናቸው። ለምሳሌ በተማሪው ንቅናቄ ጊዜ አይተው እንደሆነ አንደኛው ከተማሪው ንቅናቄው ጋር ያው ብዙውን እንግዲህ በአፄ ኃይለሥላሴ ስርዓት የነበሩ ድክመቶችን ይናገሩ ነበረ፣ ይተቹ ነበረ፣ መሻሻል ያለባቸው ነገር ይናገሩ ነበረ። ግን ያንን በብዕር ነው ሲዋጉ የነበሩት ማለት ነው። ከዛ ተማሪው ዩኒቨርሲቲ ገብተው እሳቸው ያስተማሯቸው ተማሪዎች ጠመንጃ እስክሪብቷቸውን ጥለው ጠመንጃ ይዘን ነው መፍትሄ የምናመጣው ሲሉ ማለት ነው። እዛ ላይ ተለዩ ማለት ነው።
በራሳቸው ቆሙ።
አዎ፣ በሀሳብ እንግዲህ ይሄ ስንት ሀብት የፈሰሰበት ተማሪ ማለት ነው። ያነበበ እንትን ያለ ሀሳብ ማመንጨት የሚችል ሰው ተራ ወታደር ቁምጣ አድርጎ በእግሩ በነጠላ ጫማ ሄጄ ነው መፍትሄ የምፈታው የሚለው ነገር የወጣበትንም ኢንቨስትመንት የባከነበትንም ሀብት ዋጋ አላገኘም። ይሄ ደግሞ ያው ያመጣውን crisis ታውቃለህ። ያው
እስከ ዛሬም ቀጥሏል።
በሚሊዮን የሚቆጠር ህዝብ እየሞተ ነው። ጥላቻ ነው የተሰበከው። ድጋፍ ለማግኘት ጥላቻ መስበክ አለብህ፣ በብሔርም በ ethnic politic ም። መጨረሻ ላይም ያው የወጡ ውጤቱም እንዳየኸው ያው ሽጉጥ የታጠቁ ሰዎችና ታንክ የታጠቁ ሰዎች ተጋጥመው ያው ታንክ የታጠቁት ወታደሮች አሸነፉ ብዙውን ነገር ማለት ነው። ስለዚህ እንደዚህ እንደዚህ አይነቶች ነገሮችን ቢያምኑበትም ቢሆን ደግሞ በትክክለኛው መንገድ የተማረ ሰው ተግባር የጭንቅላት ስራ ነው። በሀሳብ፣ በጽሁፍ፣ በእንትን በክርክር ማሸነፍ ነው እንጂ በጡንቻ አይደለም የሚል እምነት ነው ያላቸው። እና እንግዲህ ፕሮፌሰር መስፍን ትልቁ የሚያደርጋቸው የባህላዊንም እውቀት የሚያውቃሉ፣ የዛን ዘመን የነበረውን የዘመናዊንም ነገር ተምረዋል። አሁን ዘንድሮ አሁን ፕሮፌሰር እንትን ዶክተር አብይ የሚሉትም ብዙ ነገር አለ። አገር በቀል የሚል ነገር አሁን መጥቷል። አገር በቀል አስተሳሰብ የማድረግ የውጭውን ነገር ከአገር ጋር የማገናኘትና የመሄድ የመጨረሻው ምናልባት ምሁር ይመስሉኛል አሁን በኢትዮጵያ ውስጥ። ምክንያቱም ከዛ በኋላ የመጣው ሰው ያው ወይ ወደ ምዕራቡ ወይ ወደ ምስራቁ የሚያባትብ ነው። በፈረንጅ ላይ የተመሰረተ እምነት ነው ያለው። ጥቅሱም አስተሳሰቡም እምነቱም ምኑም ምኑም ነገር ያው ከፈረንጆችን approval ያለው አስተሳሰብ ነውና ተጽዕኗቸው ቀላል አይደለም። ግን ምሁር populist አይደለም። አሁን የሰውን ድጋፍ እና በሚያመጣው በሚያስከትለው ነገር ከሆነ ምሁርም አይደለም። የአንድ doctrine፣ የአንድ አስተሳሰብ፣ የአንድ እምነት ተከታይ ሆኖ በዛ ዙሪያ ማሰባሰብ ማለት ነው። ስለዚህ ፕሮፌሰር እንግዲህ በጣም ነው በኢትዮጵያ ፖለቲካ ውስጥ ተጽዕኖ የነበራቸው። ብዙ ሰው በሰብአዊ መብት ላይም ብዙ የሰሩ ሰው ናቸው።
በተለይ ሰብአዊ መብት ላይ
በታሪክ የጻፉ ናቸው። በፍልስፍናው ላይ የጻፉ ናቸው። በጂኦግራፊው ላይ የጻፉ ናቸው። በሰብአዊ መብቱ ላይ፣ በህጉ ላይ እና ይሄ classical intellectual የምትላቸው በድሮ የነበሩት ማለት ነው። በነ አዳም ስሚዝ philosophy፣ በነ ማርክስ philosophy እና ኢኮኖሚክስ እንደዚህ እንደዚህ የሚባሉ የነበሩ ሰዎች ግን all rounded ኢኮኖሚውን፣ ፖለቲካውንም፣ ህጉንም ሁሉንም የተረዱ እና ሲጽፉ የነበሩ ሰዎች ናቸው። በጣም ግን ያው አናዝንም ማለት ሰው ናቸው፣ መሞታቸው አይቀርም። በዚህ አጋጣሚ መሞታቸው it's big miss። ግን ብዙ የጻፉት ጽሁፎች አሉ። ብዙ የሚቀጥለው ትውልድም ደግሞ ምናልባት ሊያነበውና ከዚህ ከጽንፍ ከያዘ
እድሜም እኮ አልያዛቸውም። 91 ዓመት ድረስ
አዎ አስተሳሰባቸው የሚያሳዝነው የእሳቸው አሁን በ91 ዓመታቸውም ማህበራዊ ሚዲያ ላይ ይጽፋሉ።
ማህበራዊ ሚዲያ ላይ ይጽፋሉ።
አስተሳሰባቸው ግልጽ ነው፣ አልደከመም አስተሳሰባቸው። እኛ በ90 ደረጃው ላይ አይፈሩም፣ ድሮም አልፈሩም፣ አሁንም አልፈሩም።
ሲያጠፋ አሁንም አረጀው ብለው አይፈሩም።
እና ይሄ ትልቅ ጸጋ ነው። ግን ዋናው ትልቁ ነገር በስራቸው የሚታወሱ ሰው ናቸው።
የሚገርመኝ አሁን እንደ እሳቸው ዘመናት በተቀያየረ ቁጥር በንጉሱ ጊዜ አንተ ልጅ ተው ስባል ነበር፣ በደርግ ጊዜ ደግሞ ይሄ ሰውዬ ስባል ነበር፣ አሁን ደግሞ ይሄ ሽማግሌ ስባል ይኸው እስካሁን አለው ይላሉ። እንደሳቸው አይነት ሰው በኢትዮጵያ ፖለቲካ ውስጥ ሜዳ የለውም ማለት ነው። እንደዚህ አይነት ምሁር
አዎ እንግዲህ መሰለህ አሁን የምታስብ ከሆነ ለብቻ የምትቆም ከሆነ የሚስማማ እንደውም መጠራጠር ያለብህ አንተ ያንተ ሀሳብ ነው ሰው ሁሉ ከተቀበለው እንትና ማን ነው መጋቢ አዲስ ሲቀልዱ ጎንደር አንዱ ግጥም ቅኔ ይቀኛሉ።
አዲስ
ሰውዬው በጣም ሊቅ ናቸው እና ይቀኛሉ። እና ከዛ አንድ ደግሞ ዝም ብሎ ያለ ሰው አለ ምንም ሊገባው ያልቻለ ማለት ነው። ከዛ በኋላ ሲወጡ በቃ እንደው በጣም ይገርማል፣ በጣም ያሉት ነገር እኮ ገርሞኛል፣ ገብቶኛል ምናምን ሲሉ አንተማ ከገባህማ ከኔም አልሆነም አይነት ነገር ነው። ምንም አልገባም እና ሰው ግድ መርዳት የለበትም። ግን ምንድን ነው የፕሮፌሰር ስለዚህ ድጋፍ ለማግኘት popular ለመሆን ለማጯጯህ ወይ ለፖለቲካ ስልጣን የሚያደርግ ሰው የህዝብን ስሜት የሚኮረኩር ነገር ላይ ነው የሚያተኩረው። የህዝብን ስህተት ደግሞ የሚተች ሰው ደግሞ ተቀባይነት አይኖረውም።
እንደሳቸው ብቻውን ይቀራል።
ብቻውን ይቀራል። ግን ያው ቀስ በቀስ እያለ እየተገባ ነው። አሁን ስለ ኢትዮጵያ human right ቀድሞ ነው ጀምረው የሰሩት የተናገሩት። አሁን እኮ ኢህአዴግን እኮ የሚተቸው ሰው እኮ ሁሉም ሰው እኮ ተቺ፣ ሁሉም ምሁር ተቺ ነው አይደለም እንዴ? ባለፈው 30 ዓመት የት ነበሩ እነዚህ ምሁራኖች ማለት ነው? ምክንያቱም እንትን ሙያቸውንና expert ኣቸውን ለገንዘብ ላለው የሸጡ፣ ለስርዓቱ የሸጡ የነበሩ ሰዎች ሳይቀሩ አሁን ተመልሰው
አድፍጠው አድፍጠው አሁን ብቅ ማለት።
ስህተት ነበርና በሙሉ ኖረዋል። እውነት ለመናገር በማረፋቸው የሚጸጸቱ አይመስለኝም። በህይወታቸው ውስጥ ያላቸውን ነገር ያመኑበትን ቆመው ኖረዋል። እንደዚህ አይነት ደግሞ ሰው ደግሞ ቆይቶ ነው ጽሁፉ የሚነበበው፣ ታሪኩም የሚወራው። ምናልባት ደግሞ ይመስለኛል ያላሳተሟቸው ብዙ ጽሁፎች ይኖራቸዋል ብዬ ገምታለሁ። ምናልባት ልጆቹ፣ ሌሎች ሰዎች ደግሞ እነዚህን ነገሮችን ቢያደርጉ ምናልባት አሁን ትልቅ ተጽዕኖ እንደውም አሁን የበለጠ ተጽዕኖ የሚያመጡበት ጊዜ የመጣ ይመስለኛል።
እንዴት ማለት ነው?
ማለት መሰለህ በጽሁፍህ በስራህ የምትታወስበትና የምታደርግበት ነገር ሰርተው ያለፉት ነገር እነዚህ በቃላቸው በምናምናቸው አይደለም የኖሩት። ስለዚህ አንተ የጻፍከው የዛሬ እኮ 500 ዓመት እና 600 ዓመት 300 ዓመት የተጻፈ ማርክሲዝም በ18ኛ 1840 ምናምን የተጻፉ ጽሁፎች ናቸው እኮ ሰዎቹን በእኛ በ1960ዎች ውስጥ ያው ሰውን የሚያሳበዱት ማለት ነው። ከዛ በፊትም የነበሩ ፍልስፍናዎች፣ አስተሳሰቦች በጽፎ ስላለፉ ዛሬም ይሆናል እና
የትኛውም ርዕዮተ ዓለምም ተገዢ አልነበሩም።
አልነበሩም። የምሁር የምትለው እኮ ይሄ እኮ ነው እኮ። አንድ ሰው ማርክሲስት ከሆነ፣ አንድ ሰው ethnocentrics ከሆነ፣ በጎሳ በሃይማኖት በእንትን ወይም neoliberalism ይሁን ወይ ምናምን ይሄ ነው መንገድ፣ እኔ እውነትም መንገድ ነኝ ብሎ ካለ ማሰብ አቁሟል ማለት ነው። ምክንያቱም የተሰጠውን ነገር ተቀብሎ ነው የሚሄደው። በቃ ያንን
ጭንቅላቱን ጥሎ በሌላ
በቃ የሌላ ሰው እሱ አይደለም፣ የእሱ ሀሳብ አይደለም፣ የእሱ እውነት አይደለም። የሌሎች ሰዎችን እውነትን እንደ absolute ተቀብሎታል ማለት ነው። አልመረመረውም ማለት ነው። ስለዚህ ያን ነው ምሁር እንግዲህ የሚለውን definition ይሄ ትርጓሜ የማያሰጠው እና ስለዚህ ፕሮፌሰር መስፍን እኔም ፌስቡክ ላይም ትዊተር ላይም የጻፍኩትም ይሄ ነው። እንደው ምናልባት ይህንን ነገር የፕሮፌሰርን መረዳት የሚፈልግ ሰው የኤድዋርድ ሰይድን Representation of Intellectual
Representation of Intellectual
የሚለው ጽሁፉን መጽሐፉም አለ። ምንድን ነው ምሁር የምንለውን ነገር በደንብ አድርጎ የሚያወያይ ነው። ስለዚህ ሰርቲፊኬት ምሁር አያደርግም።
እስኪ እንግዲህ ሰርቲፊኬት ምሁር አያደርግም። መገለጫው ቢያንስ እንደሳቸው አይነት ባህሪ ያለው ነው። ትክክለኛውም ሰውነት እሱ ነው ካልን እንደው ወደ ምርጫ እንደምንገባ ተረጋግጧል። ምርጫ የማይቀር ነው ተብሏል። እንደ ፕሮፌሰር አይነት ሰዎች እንግዲህ እነዚህ አይነት ምሁራኖች የሉንም። በብዛት ይሄ የብሔር ፖለቲካ ውስጥ ያለ ፖለቲከኛ ነው ያለው፣ ልሂቅ የሚባለው ማለት ነው። እነሱ እንዴት ነው የሚሳካላቸው? ከተሳካላቸው?
አይ ምን መሰለህ፣ መሳካት እንግዲህ ያው ጥፋትም እኮ መሳካት እኮ ነው። ትልቅ ማርክሲዝም ብዙ ነገር ሰርቷል፣ ብዙ ነገር አጥፍቷል። ናዚዝምም ትልቅ popular የነበረ ሰው ነው። በሁለተኛው ዓለም ጦርነት እንግዲህ በ100 ሚሊዮን ሕዝብ አልቋል። 6 ሚሊዮን Jews፣ ራሱ ጀርመኖቹ ራሱ እንጠቀምበታለን የገባው 11 ሚሊዮን ጀርመን ነው የሞተው በጦርነት ውስጥ ማለት ነው። ስለዚህ እንደዚህ አይነት የጥፋትም ተቀባይነት ያለው አስተሳሰብ ሊፈጠር ይችላል። ግን ምንድን ነው አሁን የሀሳብ ሰዎችና የጉልበት ሰዎች መለያየት ያለባቸው ነገር ማለት ነው። ሀሳብ ላይ የቆሙ ሰዎች ሀሳባቸውን ይዘው በሀሳብ የሚሟገቱ፣ የሚጽፉ፣ የሚያደርጉ ሰዎች ናቸው። በጉልበት ደግሞ የሚሄዱት ሰዎች ደግሞ ምንድነው ይሄ ልሂቅነት፣ ምሁርነት የሚሉትን ነገር ትተው ወታደርነቱን ይዘው መሄድ ያለባቸው ይመስለኛል። ሁለቱን አቀላቅለህ የምትሄድበት የኔ አንተ ምሁር ከሆንክ የኔ አስተሳሰብ እውነትም መንገድም ነው ብለህ ካልክ አለቀ ማለት ነው። በቃ ምንም ማቆም ማሰብ አቁመሃል።
ማሰብ አቁመሃል።
የኔ ካንተ ውጪ ምንም ነገር የለም። ስለዚህ በዚህ የሚያስቡ ሰዎች ያው at least ይሄ ሹመቱን መተው አለባቸው።
ሹመቱ ነው።
ሊቃነን ምናምን እንደዚህ ምን ይባል fanatical የሆነ አስተሳሰብ ላይ የተመሰረቱ ሰዎች ግን ራሳቸውን ዩኒቨርሲቲ ገብተው በመውጣት ሰርቲፊኬት በመያዛቸው ብቻ ራሳቸውን ሊቃን ብለው መጥራት መቆም ያለበት ይመስለኛል።
እንግዲህ አመሰግናለሁ ያሬድ። ፕሮፌሰር መስፍን ወልደ ማርያምን እንዘክር ብለን ነው ትንሽ ወደኋላ መለስ ያልነው። በድጋሚ በልጆቻችን ኢትዮጵያ ስም ነፍስ ይማር ብለናል።